ክልሷ ሳይኪ። ደራሲ ዶክተር ወዳጄነህ መሐረነ። ተራኪ አማኑኤል አሻግሬ። ክፍል 6። የጥበብና የሞኝነት ጊዜ። ማታ ቤቴ ተቀምጬ በሐሳብ ዋኛለሁ። እየተገረምኩ እየተደነቅኩ አንሰላስላለሁ። አቤት የእግዚአብሔር አሰራሩ ከአእምሮ በላይ ሆኖብኛል። የሳይኪን ታሪክ ይኸው በአንድ ቀን ሊቀይረው ነው። ዮሴፍን በአንድ ቀን ከእስር ቤት አውጥቶ ቤተ መንግሥት ያስገባ አምላክ፣ ሰለሞንን ባላሰበበት ቀን ከተራ ስፍራ አውጥቶ ዙፋን ላይ ያስቀመጠ ጌታ፣ አስቴርን ከመሬት አንስቶ በ27 ሀገሮች ላይ ንግሥት አድርጎ ያስቀመጠ እግዚአብሔር አሁን ደግሞ በሳይኪ ሕይወት ታሪክ ሊሰራ ነው። ቀሪ ዘመኗን ያለ ሐሳብ እየኖረች፣ የተቸገሩትን እየረዳች የድሆች እናት ሆና ልታሳልፍ ነው። በጣም ስለመሸ ለሳይኪ አልደወልኩላትም። ነገ ግን በጠዋት የመጀመሪያ ስራዬ የሚሆነው እርሷ ጋር መደወል ነው። ይህንን እያንሰላሰልኩ ቴሌቪዥን ከፈትኩ። አብዛኞቹ ቻናሎች ላይ የቃለ መጠይቅ ዝግጅቶች እየተላለፉ ነበር። ብዙ አዋቂ ሰዎች ኢትዮጵያ እንዳላት ያወቅኩት ዘንድሮ ነው። ከ3 ቀን በፊት አንድ የሚዲያ ጋዜጠኛ መጥቶ እኔንም ጠይቆኝ ነበር። የሀገራችንን ወቅታዊ ሁኔታ እንዴት ትገልጠዋለህ ብሎ ጠየቀኝ። እኔም የሀገራችንን ወቅታዊ ሁኔታ የሚገልጥልኝ የቻርልስ ዲክሰን አገላለጥ ነው አልኩት። ቻርልስ ዲክሰን የሁለት ከተሞች ወግ A Tale of Two Cities በተባለው መጽሐፉ መግቢያ ላይ "It was the best of the times, it was the worst of times, it was the age of wisdom, it was the age of foolishness" ነበር ያለው። ከጊዜዎች ሁሉ ምርጥ ጊዜ ነበር፣ ግን ደግሞ ከጊዜዎች ሁሉ አስቸጋሪ ወይም የባሰበት ጊዜ ነበር። ጊዜው የጥበብ ጊዜ ነበር፣ ግን ደግሞ የሞኝነት ጊዜም ነበር እንደማለት ነው። የኢትዮጵያም ሁኔታ ለእኔ እንደዛ ነው ብየዋለሁ። በጥቂቱም ለምን እንደዛ እንዳልኩ አስረዳሁት። ምርጥ ጊዜ ምክንያቱም የፖለቲካ እስረኞች የተፈቱበት፣ አንድም ጋዜጠኛ እስር ቤት የለም የተባለበት፣ የተለያዩ ፖለቲካ ድርጅቶች ሀገር ውስጥ ገብተው የሚንቀሳቀሱበት፣ ሁሉም ሰው ያለምንም መሳቀቅ ሐሳቡን በነጻነት የሚገልጥበት፣ የልብ ሐሳባቸው መልካም የሆነ መሪዎች የተገኙበት፣ ልዩ የለውጥ አየር በምድሪቱ ላይ የነፈሰበት ምርጥ ጊዜ ነው። አስቸጋሪ ጊዜ ነው። ምክንያቱም ቁጥሩ በየቀኑ የሚያሻቅብ ወደ 3 ሚሊዮን የሚጠጋ የሀገር ውስጥ ተፈናቃይ ያለበት፣ በየቦታው ዘርን መሰረት ያደረጉ ግጭቶች የበዙበት፣ መንግስት አቅም ያጣ የመሰለበት፣ ፖሊስም ሆነ መከላከያ የሀገሪቱን ሰላም ሙሉ ለሙሉ ማስጠበቅ ያልቻለበት አስቸጋሪ ጊዜ ነው አልኩት። እንደ ዛሬው ቴሌቪዥን ስመለከት ኢትዮጵያ ባሏት የፖለቲካ ልሂቃን እገረማለሁ። በሀገሪቱ ያሉት የፖለቲካ ልሂቃን ምናልባት የትም የአፍሪካ ሀገር ያሉ አይመስለኝም። ብዙዎቹ በከፍተኛ ደረጃ የተማሩ ናቸው። የረዥም ጊዜ የፖለቲካ ተሳትፎ ልምድ ያላቸው፣ ከፊሎቹ ላመኑበት ዓላማ የእስር ጊዜ ያሳለፉ፣ የተወሰኑት በከፍተኛ ደረጃ ተሰቃይተዋል። እነዚህ ልሂቃን ትልቅ የሀገር ሀብት ናቸው። ታዲያ እነዚህን ሁሉ ሰዎች እንደ ሀገራዊ ሀብት ቆጥሮ መያዝ፣ ደግሞም ለሀገሪቱ ዘለቄታዊ ሰላም በጠረጴዛ ዙሪያ ሐሳብ እንዲያዋጡ ማድረግ ቢቻል ትልቅ ታሪክ ይሰራል ብዬ አምናለሁ። የፖለቲካ ጂኒየሶችን እግዚአብሔር ያብዛልን እያልኩ ጸልያለሁ።
ስለ ሳይኪ ጉዳይ ሳስብ ብዙ ሰዓት አልተኛሁም። ሌሊቱ ግን ነጋ። 2:30 ሲሆን ደወልኩላት። Hello አለች ሳይኪ በመገረም በተሞላ ድምፅ። Hello ሳይኪ፣ ዶክተር ወዳጄነህ ነኝ አልኳት። አወቅኩኝ እኮ፣ ግን ምን ተፈጥሮ ነው ዛሬ? አለችኝ። እንዴ ፈልጌሽ ደወልኳ አልኳት ግራ ገብቶኝ። ከተዋወቅን እኮ አንተ ደውለህልኝ አታውቅም። ሁልጊዜ እኔ ነኝ የምደውለው። እና ዛሬ ቅዱስ ገብርኤል አዞህ መሆን አለበት። ቆይ ዛሬ 19 ነው አይደለ? አለች። አሳቀችኝ ሳይኪ። ይኸው እንግዲህ ባለ ጉዳይ ሆኜ ደጅ ልጠናሽ ደወልኩኝ አልኳት። እኔ ደጅ ልጥናለህ፣ አንተ ምን በወጣህ አለች ከልቧ። ሳይኪ በጣም ደግ ልጅ እንደሆነች አውቄያለሁ። ዛሬ ለብርቱ ጉዳይ እፈልግሻለሁ አልኳት። ደስ ይለኛል፣ ያለህበት ቦታ እመጣለሁ አለች ሳይኪ በደስታ። ለእኔ ውለታ የምትውልበት አጋጣሚ ያገኘች መስሏት ነው። Counseling የጨረስን ቀን እንዴትና ምን ያህል ገንዘብ ለእኔ መክፈል እንዳለባት ጠይቃኝ ነበር። ነገር ግን እርሷንም ሆነ ማንንም ሰው ምንም አይነት ክፍያ እንደማላስከፍል ስነግራት ተገርማለች። ውለታህን ለመክፈል ያብቃኝ ብላኝ ነበር። እሺ እንግዲያው ከሰዓት በኋላ 8 ሰዓት ላይ የመጀመሪያ ቀን የተገናኘንበት ቦታ ሼራተን መዋኛው ጋር እንገናኝ አልኳት። እመጣለሁ ዶክተር፣ አሁን ስብሰባ እየገባሁ ነው። 8 ሰዓት sharp ግን እዛው ነኝ አለችኝ በደስታ። አመሰግናለሁ ልዕልት ሳይኪ አልኳት። አይ አንተ ሰው ስለ ራሱ ጥሩ እንዲሰማው ማድረግ ትችልበታለህ አለችኝና ስቀን ስልኩን ዘጋን። ጭፈራ ቤቱ። ሳይኪ ስልኩን ዘግታ ወደ ስብሰባው አዳራሽ ገባች። በምታስተዳድረው ህንፃ basement ውስጥ ስላለው ጭፈራ ቤት ለመወያየት ነበር ስብሰባው። ለህንፃው ከአንድ የጥበቃ ድርጅት ጋር ተዋውላ በየወለሉ የሚቀመጡ ዩኒፎርም የሚለብሱ ጥበቃዎችን አድርጋለች። እንዲሁም ከሌላ የጽዳት አገልግሎት ከሚሰጥ ድርጅት ጋርም ውል ገብታ የጽዳት ስራውን ይዘውላታል። ህንፃው ጽድት ያለ፣ ወለሉ ፊት የሚያሳይ አይነት ነው። በአስተዳደር ቢሮዋ ውስጥ ሁለት ምክትል ማናጀሮች፣ አንድ ገንዘብ ያዥ፣ አንድ accountant፣ አንድ purchaser፣ አንዲት ጸሐፊ ከስሯ ሆነው ይሰራሉ። ከዚህ በተጨማሪ ግን ምክር ስትፈልግ የምትጠራቸው የ consultancy ባለሙያዎች አሏት። ስብሰባው እንደተጀመረ ስለ ጭፈራ ቤቱ ጥናት አድርጎ እንዲያቀርብ ኃላፊነት የተሰጠው አንደኛው ምክትል ማናጀር ጥናቱን አቀረበ። እንግዲህ በተሰጠኝ assignment መሰረት በ night club ውስጥ ለ5 ቀናት ጥናት አድርጌያለሁ። እስከ ሌሊቱ 9 ሰዓት እያመሸሁ ያለውን ሁኔታ በሚገባ አይቻለሁ። ባለቤቱ እንደምታውቁት ሚስተር ጆቫኒ ነው። ሮም ውስጥ ላቮራ የሚባል night club ነበረው። ሰውየው በስውር ሲሰራው የነበረው የኮካይን ንግድ በጣሊያን መንግስት ሲታወቅበት ነው ወደ አዲስ አበባ የመጣው። ከዛም የእኛን ህንፃ basement ተከራይቶ night club ከፈተ አላቸው። ታዲያ night club ቢከፍት ምንድን ነው ችግሩ? Night club በየቦታው ይከፈታል። It is just for fun አለ አንዱ አማካሪ። ራሱ የ night club ደንበኛ ነው።
ልክ ነህ። ይህ night club ግን የተለየ ነው አለ ምክትል ማናጀሩ። ምኑ ነው የሚለየው? አለ ሌላው አማካሪ። ብናስጨርሰው በደንብ የሚያስረዳን ይመስለኛል አለች ሰብሳቢዋ ሳይኪ እንዲቀጥል ምልክት እየሰጠችው። እሺ እቀጥላለሁ። Night club ኡ ስራ የሚጀምረው ማታ 4 ሰዓት ነው። እያንዳንዱ ሰው 3,000 ብር ከፍሎ ነው የሚገባው። አንዱ ለሌላው እየነገረ እየተጠራሩ ስለሚመጡ ዋጋውን አውቀው ነው የሚመጡት። ገና እንደተገባ በዲጄው ሙዚቃ ይከፈታል። ከዚያ አራት ወጣት ሴቶች ወደ መድረኩ ይወጣሉ። መድረኩ ላይ ባሉት ብረቶች ላይ እየተሽከረከሩ እየተንጠላጠሉ አንድ በአንድ ልብሳቸውን እያወለቁ ይጥላሉ። Wow አለ የ night club ሰለባ የሆነው አማካሪ። ሳያስበው ቃል ስላመለጠው እንደማፈር አለ። ሳይኪ ገልመጥ አደረገችው። የለበሱትን ልብስ ሁሉ አውልቀው በውስጥ ሱሪ ብቻ ይሆናሉ። በዚህ ጊዜ ወንዶቹ የገንዘብ ሽልማት ወደ መድረክ ይወረውሩላቸዋል። ሴተኛ አዳሪዎች ናቸው ሴቶቹ ብሎ ጠየቀ ሶስተኛው አማካሪ። አይደሉም፣ የቤት ልጅ የሚባሉ አይነት ናቸው። አንዳንዶቹ ተማሪዎች እንደሆኑ አጣርቻለሁ አለ። ሁሉም በድንጋጤ ዝም አሉ። በየምሽቱ 1,000 ብር ስለሚከፈላቸው በሽሚያ ነው ስራውን የሚሰሩት። ትንሽ ቆም አደረገ። ቁጭት ነገር እየታየበት ነው። ከ4 ሰዓት እስከ 6 ሰዓት እየተለዋወጡ እርቃናቸውን እየደነሱ ሰውን ያዝናናሉ። እንግዳውም ሁሉ እየጠጣ ወንዱም ሴቱም ዳንሱን ያስነካዋል፣ ይጨፍራሉ። የሚደንሱት ሴቶች ከመድረክ ሲወርዱ የሚፈልጋቸው ወንድ እነርሱን ለማግኘት መከተል ያለበት የቤቱ ስርዓት አለ። ያማረችውን ሴት ስሟን ይጠይቃል። ከዚያም በስሟ 2,000 ብር ለድርጅቱ ይከፍላል። ይህን ካደረገ በኋላ ከዳንስ ክፍሉ አጠገብ ካሉት መኝታ ቤቶች አንዱ ውስጥ ይዟት ገብቶ የፈለገውን ነገር ያደርጋል። ለሴቶቹ ገንዘቡን አጠራቅሞ ድርሻቸውን የሚከፍላቸው ሚስተር ጆቫኒ ነው። 50% ይከፍላቸዋል። 50%ውን ደግሞ ለራሱ ይወስዳል። ሳይኪ ጭንቅላቷን በግራ እጇ አስደግፋ በከፍተኛ ድንጋጤ ውስጥ ሆና እየሰማች ነው። ሌሎቹም ተሰብሳቢዎች ፈዘው ያዳምጣሉ። ልክ 6 ሰዓት ሲሆን ሙዚቃው ይቆምና የጆቫኒ ጊዜ የሚባል የ15 ደቂቃ የፌሽታ ጊዜ ይሆናል። ሚስተር ጆቫኒ ወደ መድረክ ይወጣል። የጆቫኒ ጽዋ የሚባል መጠጥ ለሁሉም ሰው ይታደላል። ከዚያም ሚስተር ጆቫኒ ስለ ወሲብ ነጻነት ብሎ ጽዋውን ያነሳል። ሁሉም በአንድነት ይጠጡታል። ከዚህ ጊዜ ጀምሮ የሚከፈቱት ዘፈኖች ብዙ የብልግና ቃላት የተሞሉ ወሲብ ቀስቃሽ ዘፈኖች ናቸው። የሁሉም ሰው አእምሮ ይለወጣል። ማን ከማን ጋር መሆኑን ይረሳል። ትልቁም ትንሹም ወንዱም ሴቱም ልብሳቸውን ያወልቃሉ። እየደነሱ እየተቃቀፉ አንዱ ከሌላዋ ጋር መሳሳም ይጀምራሉ። ከዚያ በኋላማ በቃ በየኮሪደሩ እንደ እንስሳ ይሆናሉ። ያለምንም ሀፍረት እየተያዩ ነው የግብረ ስጋ ግንኙነት የሚፈጽሙት። የኔ ይህች ናት ብሎ ነገር የለም። ከሚስቱ ጋር መጥቶ እንኳን ቢሆን ሚስቱ ከሌላ ወንድ ጋር ግንኙነት ስታደርግ፣ እርሱ ደግሞ ከሌላ ሴት ጋር ግንኙነት ያደርጋል። ለ3 ሰዓት ያህል ጆቫኒ ያስጠጣቸው መጠጥ ስለማይጠፋ ይህንኑ ሲያደርጉ ይቆያሉ። ሌሎች ተጨማሪ መጠጦችንም እያዘዙ ይጠጣሉ። 9 ሰዓት አካባቢ ሁሉም መንቃት ይጀምራሉ። ልብሳቸውን እየፈለጉ ይለባብሳሉ። 10 ሰዓት ላይ ባዶ ኪሳቸውን night ክለቡን እየለቀቁ ይወጣሉ። የሚያስገርመው ነገር አንድ ጊዜ እዚህ የምሽት ክለብ ውስጥ የመጣ ሰው ደጋግሞ ደጋግሞ መምጣቱ አይቀርም። ለዛውም አዳዲስ ሰው እየጋበዘ። ለማመን በጣም የሚከብድ ነው አለ ሁለተኛው አማካሪ። እንግዲህ እኔ ያቀረብኩላችሁ ራሴ ተገኝቼ ያየሁትን ነው አለ ምክትል ማናጀሩ።
ይሄ እኮ ሙሉ በሙሉ የሰይጣን ስራ ነው አለች ጸሐፊዋ። ሊያስመልሳት እየታገላት ስለነበር መታጠቢያ ቤት ደርሳ ተመልሳለች። ምንም ጥያቄ የለውም። ሚስተር ጆቫኒ የዓለም አቀፍ የቤተ ሰይጣን አባል ነው። ከሚያገኘው ገቢ 10% ኒውዮርክ ለሚገኘው የቤተ ሰይጣኑ ዋና ቢሮ ይከፍላል። በጆቫኒ ላይ ማስረጃ ባላገኝም የዚህ እምነት ተከታዮች ሕፃናትን እያረዱ ደማቸውን መስዋዕት አድርገው ለሰይጣን እንደሚያቀርቡ በምርምሬ አውቄያለሁ አላቸው። ምን አይነት ሰዎች ናቸው እዚህ ጭፈራ ቤት የሚመጡት ታዲያ? ብሎ ጠየቀ ሶስተኛው አማካሪ። ሁሉም አይነት ማለት ይቻላል። እድሜያቸው ከ18 እስከ 70 ዓመት የሚሆኑ ሰዎች ናቸው። ብዙ የማውቃቸውን ነጋዴዎች፣ አርቲስቶች፣ ምሁራን፣ ታዋቂ ሰዎች፣ አንዳንድ ባለስልጣናትም አይቻለሁ አለ ምክትል ማናጀሩ። ስለዚህ አሁን ምን ለማድረግ ነው የተሰበሰብነው? አለ አንደኛው አማካሪ። ጭፈራ ቤቱን ለመዝጋት ነዋ አለች ሳይኪ በቁጣ። ለምን? እኛን ምን ያገባናል? የህንፃውን basement ነው ያከራየናቸው። ክፍያውን ቀን ጠብቀው እስከ ከፈሉን ድረስ ምን ችግር አለው? ለሚሰሩት ነገር ራሳቸው ይጠየቁበት አለ። ተማሪዎቻችንን መጫወቻ እየሆኑ ነው እየተባለ ምንም አያገባንም ትላለህ? አለ ሁለተኛው አማካሪ ተቆጥቶ። እሱ እኔን አይመለከተኝም። ትኩረታችንን ቢዝነሱ ላይ ነው መሆን ያለበት። እኛ ምን ያህል ትርፍ አግኝተናል ነው ጥያቄያችን መሆን ያለበት አለ። ፊቱ ላይ ትንሽ የላብ ነጠብጣቦች ወጥተው ይታያሉ። ጽሑፍ አቅራቢው ትኩር ብሎ አማካሪውን ተመለከተው። እኔ አልናገርም ብዬ ነበር። ነገር ግን ዝም ማለት ካቃተህ እናገራለሁ። አንተንም እዚህ night club ውስጥ ስትጨፍርና ራቁትህን ስትዳራ አይቻለሁ። ካስፈለገ የፎቶግራፍ ማስረጃም አለኝ አለው። ማ እኔ? አለ አማካሪው። በዚህ ጊዜ ሳይኪ ተነስታ ቆማ ተነስና ውጣ አለችው አማካሪውን። ጣቷን ወደ በሩ ቀስራ ሰውየው ጌታው እንደተቆጣው ውሻ ውልቅ ብሎ ወጣ። እርሱ ከወጣ በኋላ የተቀሩት ዳንስ ቤቱ ውስጥ የሚደረገውን ሁሉ ለፖሊስ ለማስተዋወቅና night club ኡን በአስቸኳይ ለማዘጋት ተስማሙ። ሳይኪ ወደ ራሷ ቢሮ ገብታ አንድ ታይሊኖል ክኒን በውሃ ዋጠች። የራስ ምታት ጭንቅላቷን እየቀጠቀጣት ነበር። ቢሮዋ ያለው leather ወንበር ላይ ጋደም አለች። እንቅልፍ ወሰዳት። መርዶና የምስራች። ለስምንት ሰዓት ሩብ ጉዳይ ይላል ሰዓቷ። በጣም ደነገጠች። ይህንን ያህል ሰዓት እተኛለሁ ብላ አላሰበችም ነበር። ሳይኪ እኔ ያለሁበት ለመድረስ 15 ደቂቃ ብቻ ነው ያላት። በፍጥነት መታጠቢያ ቤት ገባችና የሜካፕ ዕቃዋን አውጥታ ፊቷን ነካ ነካ አደረገች። ከቢሮዋ ወጥታ ሬንጅ ሮቨሯን አስነስታ በፍጥነት መንዳት ጀመረች። በዚህ መሃል ሜሮን ደወለች። በብሉቱዝ እያናገረቻት ባክሽ ዶክተር ወዳጅነህ ቀጥሮኝ ወደ እሱ እየሄድኩ ነው አለቻት። ቀጥሮኝ? እንዴት ነው ይሄ ነገር? በጣም match ታደርጋላችሁ እኮ አለች ሜሮን ሳታስበው ነው የተናገረችው። አንቺ ስድ፣ እርሱ መንፈሳዊ አባቴ ነው። እርሱም እኔም እንደዚህ አናስብም እሺ አለች ሳይኪ በተግሳጽ ድምፅ። እንግዲያውስ እኔም ልምጣና join ላድርጋችሁ። የት ነው የምትገናኙት? ጠየቀቻት። አይ አይቻልም፣ ለአስቸኳይ ጉዳይ እፈልግሻለሁ ነው ያለኝ። ለራሱ personal ጉዳይ መሰለኝ።
እንደዛ ከሆነ እሺ ሰላም በይልኝ። የሆነ ነገር ገጥሞት ይሆናል። ለእርሱማ የምውልለት ውለታ ቢኖር እንዴት ደስ ባለኝ። ያን ሁሉ ቀናት በ counseling አድክሚው አንዴ ስጮህበት አንዴ ሳለቅስበት ችሎኝ ምንም ገንዘብ አላስከፈለኝም እኮ። ይኸውልሻ እንጃ ሳይወድሽ አይቀርም አለች ሜሮን እያጋነነች። ስነ ስርዓት ያዥ አንቺ ልጅ። እርሱ ማንንም ስለማያስከፍል ነው እኔንም አያስፈልግም ያለኝ። እንደዚህ እያላችሁ ነው የሰውን ስም የምታጠፉት። ባይገርምሽ በወረኞች በጣም እንደሚቸገር ነግሮኛል። ራሳችንን ከመጠን በላይ ጠብቀን እየኖርን አንዳንዶቹ በሴቶች ተከበን የምንውል ይመስላችኋል ብሎኛል። ያንቺ አይነቱ ወረኛ ነው ያስቸገረው ይመስለኛል። ለነገሩ እውነትሽን ነው። የእርሱ አይነት ሰዎች በቀላሉ ለወሬ የተጋለጡ ናቸው። አሁንም ካንቺ ጋር ለአንድ ቀን ቢያዩት እንደሚያወሩበት እርግጠኛ ነኝ። ደግሞ ክልሷን ይዟል ነው የሚሉት አለች ሜሮን። አዎ ባለፈው ሸራተን የተገናኘን ጊዜ ነግሮኝ ነበር። ዛሬ ግን ራሱ አስቸኳይ ጉዳይ ገጥሞት ነው የደወለልኝ አለች ሳይኪ። አሁን አምባሳደር ቲያትር ደርሳለች። ይሁን እንግዲህ ወሬውን በኋላ ትነግሪኛለሽ። እኔም ባለፈው እሱ ካናገረኝ በኋላ የሰባኪው ነገር ትንሽ ቀንሶልኛል። ይሄን ንገሪልኝ እሺ። እሰይ እመብርሃን ሰምታኛለች ማለት ነው። የሰው ባል ስትጠብቂ ልታረጂ ነበር ጓደኛዬ አለቻት ሳይኪ። ሸራተን ግቢ ውስጥ ገብታ ከመኪናዋ ወረደች። እንደተለመደው ወንዱ ሁሉ በዓይኑ አጅቦ ነው የሸኛት። ከሩቅ አየኋት። ዛሬ ደግሞ ጥቁር ኮትና ሱሪ ከ purple ሸሚዝ ጋር ነው ያደረገችው። ከፍ ያደረጋትን ጫማ አድርጋለች። ፀጉሯ ትከሻዋ ላይ ዝንፍልፍል ብሏል። በጣም ይቅርታ ዶክተር አለች። 20 ደቂቃ አርፍዳ ነበር የመጣችው። ምንም ችግር የለም ልዕልት ሳይኪ አልኩና ተነስቼ ሳምኳት። ምሳ ስላልበላች ግሪክ salad ስታዝ እኔም አልበላሁም ነበርና እርሷ ያዘዘችውን አዘዝኩ። እኔም ለቁም ነገር ተፈለግኩኝ አለች ሳይኪ በትህትና እያየችኝ። ለዛውም በጣም ለከበረ ደግሞም አስቸኳይ ለሆነ ጉዳይ አልኳትና እንዴት እንደምነግራት ዘዴ እየፈለግኩኝ ነበር። ቀን ስብሰባ ላይ የነበረውን ነገር ሁሉ አወራችልኝ። ድንጋጤዋ ገና አልለቀቃትም ነበር። ታዲያ ምን ልታደርጉ ወሰናችሁ? ጠየቅኳት። ምክትል ማናጀሮቼ ወደ ፖሊስ ጣቢያ ሄደዋል። ቤቱ እንዲታሸግና ከህንፃው እንዲወጡልን ነው የምንፈልገው። ትክክለኛ ውሳኔ ነው። አንቺ ሳታውቂ ለተደረገው ነውርና አመፃ በእግዚአብሔር ዘንድ ተጠያቂ አትሆኝም። ካወቅሽ በኋላ ግን ዝም ብትይ ትጠየቂበታለሽ አልኳት። ነው አይደለ? እግዚአብሔር ሳላውቅ ከኃጢአት ጋር የተባበርኩትን ይቅር ይበለኝ አለች በጸጸት። እርሱ እኮ መሐሪ ነው። አይዞሽ፣ ፈጽሞ ይቅር ይልሻል። እርሱ የሚያስቆጣው የድፍረት ኃጢአታችን ነው። ማለትም ሆን ብለን አቅደን አስበንበት የምናደርገውም ማለት ነው አልኳት። ወሬያችንን ስንቀይር በአንድ ጉዳይ ላይ እርዳታሽን እፈልጋለሁ አልኳት። በደስታ ዶክተር ንገረኝ እባክህ። ይኸውልሽ አንድ በጣም የታመመ ሰው አለ። ያመመው ካንሰር ሆኖ ወደ ሰውነቱ ሁሉ ተሰራጭቶበታል። ሐኪሞቹም በሕይወት ለመኖር የቀረው 3 ወር ብቻ እንደሆነ ነግረውታል። የሚቀጥሉትን 3 ወራት ተሰቃይቶ መሞት ብቻ ነው የሚቀረው አልኳት። ውይ ምስኪን፣ ምንም ሊደረግለት አይችልም አለች ሳይኪ ደረቷን በሁለት እጇ ይዛ። ካንሰሩ እዚህ ደረጃ ከደረሰ በኋላ ምንም ማድረግ አይቻልም። በተቻለ መጠን የህመሙን ስቃይ ለመቀነስ ነው የሚሞከረው አልኳት። በጣም አዝናለሁ። እውነት ነው፣ ያሳዝናል። ነገር ግን እርሱ የመሞቱ ነገር አላሳሰበውም። በአሁኑ ሰዓት የሚፈልገው አንድ ነገር ብቻ ነው አልኳት። ምንድን ነው የሚፈልገው? እኔ ላድርገው የሚችለው ነገር ነው አለች ሳይኪ ከልቧ እያዘነች። እቅዴ እየተሳካ እንደሆነ እየገባኝ ነው። አዎ፣ አንቺ ልታደርጊለት የምትችይው ነገር አለ። አየሽ፣ ሰውየው አንዲት ሴት ልጅ አለችው። ነገር ግን ለዓመታት አይቷት አያውቅም። አሁን ግን ሊያገኛት ይፈልጋል።
ለዓመታት ስላላገኛት ይቅርታ አታደርግልኝም የሚል ፍርሃት አለው። እርሱ ስላሳለፈው ዘመን እጅግ ተጸጽቶ ይቅርታ ጠይቋት ከእርሷ ጋር ታርቆ መሞትን ነው የሚፈልገው። ሌላ ወራሽም ስለሌለው ያለውን ሁሉ አውርሷት መሞት ይፈልጋል።
ታዲያ እኔ እንዴት ነው ልረዳው የሚችለው? አለች ሳይኪ።
የዋህ ትላልቅ አይኖቿ እያሳዘኑኝ ነው። በአጋጣሚ አንቺ ልጅቷን ታውቂያታለሽ። እናም አባቷን ለማግኘት እሺ እንድትል እንድታሳምኝልኝ ነው የፈለግኩሽ።
እኔ በጣም ደስ ይለኛል። ግን ልጅቷ ማናት? እኔ እኮ ብዙ ሰው አላውቅም ዶክተር
አለች። የምታውቃት እንዲህ አይነት ታሪክ ያላት ሴት እንዳለች ለማስታወስ እየሞከረች ነበር። ልጅቷን ታውቂያታለሽ። ማን እንደሆነች እነግርሻለሁ። ግን እርሷን ለማሳመን መጀመሪያ አንቺ በይቅርታው ልታምኝበት ይገባል። ይቺ ሴት አባቷን ይቅርታ አድርጋለት ልታገኘው ይገባል ብለሽ ታምኛለሽ? የፈተና ጥያቄ አቀረብኩላት።
እንዴ በጣም እንጂ። እሱ እኮ በሞት ጫፍ ላይ ነው ያለው። ምንም አድርጓት ቢሆን ይቅር ልትለው ይገባል
አለችኝ። ሳይኪ፣ አንቺ በእርሷ ቦታ ብትሆኚ ይቅርታ አድርገሽለት ታገኘው ነበር?
Of course። እየሞተ ያለ አባቴን እንዴት ይቅር አልልም?
አሁን እቅዴ እንደተሳካ ገባኝ። እንግዲያው አሁን የምነግርሽን ታሪክ በጥሞና ትሰሚኝና የገባሽውን ቃል ትጠብቂያለሽ።
እጠብቃለሁ
አለች በእጇ የእጄን መዳፍ እየመታች። ታሪኩን ነገርኳት። ሚስተር አሌክሳንድሮስ በእነዚህ 35 ዓመታት ያሳለፈውን ታሪክ ተረኩላት። ሚስቱ እንዴት ሹፌሩን ወዳ ጥላው እንደሄደች አወራሁላት። አሁንም የያዘው በሽታ pancreas cancer እንደሆነ፣ እንደማይድን፣ አባቷም በሕይወት ለመኖር የቀረው 3 ወር ብቻ እንደሆነ ነገርኳት። በዚህ ሰዓትም ያለበትን የንስሐ ሕይወት፣ ምን ያህል ልጁን ባለማሳደጉ እንደሚጸጸት አሳየኋት። በመጨረሻም የሚስተር አሌክሳንድሮስ ብቸኛ የሕይወቱ ጥያቄ ልጁን ሳይኪን ማየትና የእርሷን ይቅርታ መለመን ብቻ እንደሆነ አስረዳኋት። የሸራተን napkin የተረፈ አይመስልም። ጠረጴዛችን፣ በእኛ ዙሪያ ያለው መሬት ሁሉ በ napkin ተሸፍኗል። አስተናጋጆቹ እያዩት ሲረበሹ አይቻቸው በምልክት ሁሉ ሰላም መሆኑን ነገርኳቸው። ሳይኪ በጣም አሳዘነችኝ። አይኖቿ አባብጠዋል። ፊቷ በርበሬ መስሏል። ተቀብታው የነበረው ሜካፕ በሙሉ በ napkin ኦች ተጠርጓል። ረዥም ጊዜ ዝም አለች።
35 ዓመት አንድ ቀን ሳያየኝ መምጣት እየቻለ
ከራሷ ጋር ነው የምታወራው። ይቅርታ የምታደርጊለት ስላልመሰለው ነው እኮ አልኳት ለማለስለስ እየሞከርኩ።
እናቴስ የከፈለችው ዋጋ ቀላል ነው
አለች በሚያሳዝን ንግግር። ልክ ነሽ። እናትሽ ወይዘሮ ዮዲት የከፈለችው ዋጋ በጣም ከባድ ነው። ብዙ የስቃይ ዘመናት ማሳለፏም እውነት ነው።
በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ፣ በጣም ከባድ
አለች እንደገና ልታለቅስ እየጀማመረች። ሳይኪ፣ ቅድም የገባሽውን ቃል አስታውሺ። እግዚአብሔር እየሰማሽና እያየሽ ነው እጄን መተሽ ቃል የገባሽው አልኳት ኮስተር ብዬ።
እውነት ነው፣ ቃል ገብቻለሁ፣ ቃሌንም እጠብቃለሁ
አለች በለሆሳስ። አመሰግናለሁ፣ እግዚአብሔር ይባርክሽ አልኳት ተደስቼ።
ታዲያ እዚህ አዲስ አበባ ይመጣል ማለት ነው?
ጠየቀችኝ። አይ እዚህ መምጣት አይችልም። ምክንያቱም አንደኛ ህመሙ አድክሞታልና አውሮፕላን ላይ ባይወጣ ነው የሚሻለው። ሁለተኛ ሚስተር አሌክሳንድሮስ ያለውን ሀብት በሙሉ ለአንቺ ማውረስ ይፈልጋል። ይህንን ደግሞ በጠበቆቹ ፊት ማድረግ አለበት። ስለዚህ አንቺ ነሽ ወደ እርሱ የምትሄጂው።
መሄዱን እሄዳለሁ፣ ይቅር ማለቱን ይቅር እለዋለሁ፣ ማግኘቱንም አገኘዋለሁ። ነገር ግን ምንም አይነት ውርስ አልቀበልም
አለች በደከመ ድምፅ። ለጥቂት ደቂቃዎች እኔም እርሷም ዝም አልን።
ቆየሁና ግን ሳይኪ፣ የአባትሽ ሀብት በቢሊዮን ዶላር የሚገመት ነው። ይህንን ሀብት አንቺ ካልወረሽው የግሪክ መንግስት ነው የሚወርሰው። ደግሞም አባትሽ ይህንን ሀብት የሚያወርስሽ ለአንቺ ለኑሮሽ የሚያስፈልግሽን ሁሉ እያደረግሽ በቀረው የበጎ አድራጎት ሥራ እንድትሰሪበት ነው።
ቢሆንም በጣም ይከብደኛል። አቅፎ ያልሳመኝን አባቴን፣ ትምህርት ቤት አድርሶኝ የማያውቀውን አባቴን፣ አስጠንቶኝ የማያውቀውን አባቴን፣ ለዓመት በዓል ልብስ ገዝቶልኝ የማያውቀውን አባቴን፣ ሲኔማ ቤት ወስዶኝ የማያውቀውን አባቴን፣ ያላስታመምኩትን አባቴን እሺ ይቅርታ ላድርግለት፣ ውርስ ግን በምን ኃይሌ ይቀበለዋለሁ?
አለች እምባዋን እየጠራረገች። አሁንም ጥቂት ደቂቃዎች እንድታስብ ጊዜ ሰጠኋት። ያ ህልም ትዝ ይልሻል አልኳት።
የቱ?
አለች ድንገት ስለሆነባት። በጣም ቆንጆ ሴት ትልቅ አልማዝ ይዛ ወደ አንቺ መጥታ ታጠቢና ሰጥሻለሁ እግዚአብሔር ነው የላከልሽ ያለችሽ። ሳይኪ ፊቷ በራ።
አዎ፣ ልረሳው የማልችለው ህልም እኮ ነው። እንደውም ከታጠብኩ በኋላ አልማዙን ስትሰጠኝ ስቀበላት ዙሪያዬን ሁሉ በከበሩ ድንጋዮች ተከብቤ
አለች በልቦናዋ ህልሙን ደጋግማ እያየች። አዎ፣ በዚህ የእርዳታ ስራ ነው የምሰራበት ያልሽው። ፈገግ አለች ሳይኪ። እኔም አብሬያት በደስታ ፈገግ ብዬ አየኋት።
የእግዚአብሔር ስራ ነው አይደል?
አለችኝ። አዎ፣ የእግዚአብሔር ስራ ነው። አሁንም ለደቂቃዎች ዝም አልን።
ይህንን የማደርገው ግን ሁለት ነገሮችን አንተ ካደረግክ ብቻ ነው
አለችኝ። ምን ላድርግ አልኳት። ምንም ለማድረግ ፈቃደኛ ነበርኩ።
አንደኛ፣ ይህንን ጉዳይ አንተው ራስህ ለእናቴ ትነግራታለህ። ሁለተኛ፣ አቴንስ ስሄድ አብረኸኝ ትሄዳለህ
አለች ሳይኪ አይኖቼን በልመና እያየች። ለእናትሽ እኔ እነግራታለሁ፣ ምንም ችግር የለም። አብራችሁም መሄድ እኮ ትችላላችሁ። የትኬት የሆቴል ምንም የገንዘብ ችግር የለም አልኳት።
አቶ ዳንኤልን አውቀዋለሁ። በምንም ተአምር እሺ አይልም። እርሷም እሺ እንደማትል እርግጠኛ ነኝ
አለች ሳይኪ። የእኔ መሄዴ ያስፈልጋል?
አዎ
አለች አሁንም አይኖቼን እያየች። ለምን?
እፈራለሁ። መንፈሳዊ አባቴ አይደለህ? አብረኸኝ ሁን።
አብሬሽ ከሆንኩ አትፈሪም?
አብረኸኝ ከሆንክ ፈጽሞ አልፈራም
አለች እጄን እየያዘች። እሺ እንግዲያው ይሁን አልኳት። እጄን ለቃ ወንበሩን ሙሉ ለሙሉ ተደገፈችው። በረጅሙ ተነፈሰች።
ወይ እግዚአብሔር
አለች። እግዚአብሔር ታላቅ ነው፣ እኛም አናውቀውም አልኩኝ። እኔም ወደ ሰማይ እያየሁ። የኖቤል ሽልማት። ያንን ምሽት ብቻዋን ማሳለፍ እንደሚከብዳት አስባ ሜሮን ጋ ደውላ እንድትመጣና አብራት እንድታድር ጠየቀቻት። ራታቸውን በልተው የቀረፋ ሻይ እየጠጡ ነበር። ሁለቱም ፒጃማቸውን ለብሰዋል። ረጅሙ ሶፋ ላይ እግራቸውን አውጥተው ያወራሉ።
እሺ፣ ለምን ነበር የፈለገሽ መንፈሳዊ አባትሽ?
የመወረፍ አይነት ነበር ጥያቄዋ።
በጣም ትልቅ በጣም አስገራሚ ለሆነ ጉዳይ
አለቻት ሳይኪ።
በይ ንገሪኛ፣ ይህንን ሳልሰማማ መተኛት አልችልም
አለች ሜሮን እየተደላደለች። ሳይኪ በጣም ተረጋግታ ታሪኩን ነገረቻት። ሜሮን የሆነ ልብ ወለድ እያነበበች እንደሆነ ወይም ጥሩ ፊልም እያየች እንደሆነ ተሰማት። ጭልጥ ብላ ሄዳለች።
እና ሁሉንም ሀብት ነው የሚያወርሱሽ?
ጠየቀች ሜሮን።
አዎ፣ ሌላ ወራሽ የለውም። ከመሞቱ በፊት አግኝቶኝ በሕግ ሰዎች ፊት ፈርሞ ሊያወርሰኝ ነው የሚፈልገው። ታዲያ መቼ ነው የምትሄጂው? መቼ ነው የምንሄደው በይ እንጂ አብረን እኮ ነው የምንሄደው። እኔም እሄዳለሁ። አዎ፣ አንቺም ትሄጃለሽ። ዶክተርም አብሮኝ እንደሚሄድ ቃል ገብቶልኛል። ሚኪስ ይሄዳል? እርሱም እኮ አያቱን ማየት አለበት
አለች ሜሮን።
ሚኪ አያቱን ቢያይ ደስ ይለኝ ነበር። ነገር ግን አያቱን አሁን ባለበት ሁኔታ ቢያየው ይጎዳል እንጂ አይጠቀምም
አለች ሳይኪ። ከኔ ከተለየች በኋላ ይህን አስባበት ወስና ነበር።
ሀብታቸው ግን ምን ያህል ነው? መቼም ቤትና መኪና አይጠፋም።
ሜሮን እያውጣጣቻት ነው።
ቤትና መኪና? ሰውየው እኮ ቢሊዮነር ነው። በግሪክ ካሉ ቱጃሮች 13ኛ ነው። ሀብቱ በቢሊዮን ዶላር የሚገመት ነው
አለች ሳይኪ እንደ ዘበት። ሜሮን የምትጠጣው ሻይ ጭኗ ላይ ተደፋባት።
በቢሊዮን የሚቆጠር ዶላር? እኔ ይህንን አላምንም። እና እንደዚህ ተረጋግተሽ ነው እንዴ የምትነግሪኝ? ይሄ ማለት እኮ አረቦቹ አካብደው በቅርቡ ለሀገራችን የረዱን ገንዘብ ማለት ነው እንዴ! የአባይ ግድብን የሚጨርስ ገንዘብ እኮ ነው። እዚህ ሀገር እንዲህ ያለ ሀብት ያላቸው እኮ ሼህ አላሙዲን ብቻ ናቸው። ገብቶሻል? ገብቶሻል?
ተረጋጊና ተቀመጪ አለች ሳይኪ። ሜሮን ሳሎኑን ከወዲያ ወዲህ እየተንጎራደደች ነው የምታወራው።
ተረጋጊ? እንዴት ነው የምረጋጋው? ድህነታችን ተራገፈ ማለት እኮ ነው። ችግር ተሰናበተ ማለት እኮ ነው። ኦ ጌታዬ ስምህ ይባረክ።
እባክሽ ሜሪ አንዴ ተረጋጊ።
አሁን ዛሬ እዚህ እንድታድር የፈለግኩት በምን ዘዴ ዶክተር ወዳጄነህን ከእናቴና ከአቶ ዳንኤል ጋር ማገናኘት እንዳለብን እንድንመካከር ነበር። ምክንያቱም እርሱ አግኝቷቸው ሊያስረዳቸው ያስፈልጋል። ይህን ማድረግ ያለብን ደግሞ በዚህ ሳምንት ነው። ቆይ ዛሬ አርብ ነው አይደለ? እሁድ ይህንን ማድረግ አለብን።
ሜሮን የሳይኪ መረጋጋት ግርም ብሏታል።
ታዲያ ይሄ ምን ችግር አለው? በለውጥሽ ሲገረሙ አልነበረ? የረዳኝን ሰው ቤት ጋብዛችሁት እንድታመሰግኑ ትፈልጋለሁ በያቸው። በቃ አቶ ዳንኤል እንደሆነ positive ሰው ነው፣ ደስ ነው የሚለው
አለች ሜሮን ነገሩን በጣም አቅለው።
ልክ ነሽ፣ እንደ እርሱ ማድረግ እንችላለን
አለች ሳይኪ እያሰበች።
እንግዲያው ነገ ጠዋት ማሚ ጋር ደውለን እንነግራታለን።
በዚያ ሌሊት ሳይኪም ሜሮንም ጥሩ እንቅልፍ አልወሰዳቸውም። ሳይኪ አባቷን ስታገኝ የሚሆነውን ነገር እያሰበች፣ ሜሮን ደግሞ ገንዘቡ ሲመጣ ምን ምን እንደምትገዛ እያሰላች ነበር። ሜሮን የሳይኪ የሆነ ነገር ሁሉ የእርሷም እንደሆነ ነው የምታምነው። ጠዋት ሳይኪ ከእንቅልፏ ስትነሳ ሜሮን ቤት ውስጥ የለችም። ስልክ ደወለችላት።
በጠዋት የት ሄድሽ?
አለቻት።
እመጣለሁ ባክሽ፣ አንድ ቦታ ሄጄ ነው
አለች ሜሮን።
እኮ የት?
ሜሮን ጠዋት እንደተነሳች ወደ መኪና መሸጫ ግቢዎች ነው የሄደችው። ቪትሷን እየነዳች
አንቺ ቪትስ፣ እስካሁን ስላገለገልሽኝ አመሰግንሻለሁ። አሁን ግን እንለያያለን። ተግባባን? ትለወጫለሽ። በቪየት ላንድ ክሩዘር ትለወጫለሽ። አልሄድም፣ አልለቃትም፣ አሳድጊያታለሁ የሚባል ነገር የለም። Okay፣ መሄድ ብቻ ነው። አቴንስ ደርሼ እመጣለሁ። ከዚያ ላይሽ አልፈልግም። Bye bye honey
እያለች ነው የነዳችው። አንድ ሁለት መኪና መሸጫ ሱቆች ገብታ ወጣች።
ተለቅ ያለ መኪና አለ አይደለ? Four wheel drive ላንድ ክሩዘር ነገር ነው የምፈልገው
ትላቸዋለች ሻጮቹን። እሺ እመቤቴ፣ ግን ዋጋው እስከ ስንት የሚገመት ነው የምትፈልጊው?
ማለት አቅምሽ ምን ያህል ነው ይሏታል።
አቅም? የአቅም ችግር የለም ባክህ። ካስፈለገ ግቢ ውስጥ ያሉትን መኪናዎች በሙሉ የመግዛት አቅም አለ። ስለ አቅም የምናወራበት ጊዜ አብቅቷል። ተረድተኸኛል?
ትላቸዋለች። ሁለተኛው ግቢ ገብታ ስትወጣ ነበር ሳይኪ ደውላ የት እንደሆነች የጠየቀቻት። ሳይኪ ሜሮን ምን እያደረገች እንደሆነ ስትነግራት ምንጣፉ ላይ ወድቃ ነበር የሳቀችው።
ወይ ጓደኛዬ፣ ካሁኑ እንደዚህ ከሆንሽማ ገንዘቡ እጃችን ሲገባ ምን ትሆኝ ይሆን? በይሽ መኪናው ይደርሳል። የፈለግሽውን መኪና መርጠሽ ትገዣለሽ። አሁን ግን ነይና ስራችንን እንጨርስ
አለቻት። ወዲያውም ሳይኪ ጋር ስልክ ተደወለና ምክትል ማናጀሩ ሕንፃዋ ስር ያለው የጭፈራ ቤት እንደታሸገ አበሰራት። ሚስተር ጆቫኒ ላይ ፖሊስ አስቀድሞ ክትትል ሲያደርግበት እንደነበረ አሁንም ለጥያቄ ተፈልጎ እንደሄደ ነገራት። በሰማችው ነገር ደስ ብሏት ጥቂት ለማንሰላሰል ወደ አፓርትመንቷ በረንዳ ወጥታ ተቀመጠች። በትልቅ mug ቀጭን ቡና በ creamer ይዛለች። ቡናዋን እየጠጣች ትንሽ meditate እንዳደረገች ልጇ ሚኪ በድንገት መጥቶ አቋረጣት።
Mom፣ ዛሬ እኮ ሁለት ህልሞችን አይቻለሁ
አላት።
አይ ያንተና የሜሮን ህልም ማለቂያ የለውም። ምን አየህ ደግሞ? ስፓይደርማንና
ብላ ቀለደችበት። ሚኪ ብዙ ጊዜ ህልም ያልማል። ነገር ግን ህልሞቹ አብዛኛውን ጊዜ action ፊልም ነው የሚመስሉት። ጠዋት ተነስቶ ለእናቱ ሲነግራት
እሺ ሚኪዬ፣ ቆንጆ ህልም ነው
ትለዋለች። በልቧ ግን
ይሄ DSTV እንደው
ትላለች።
እሺ ምን አየህ ንገረኝ፣ አሳጥረው ግን my friend
አለችው። ሚኪና ሳይኪ እናትና ልጅም ጓደኛሞችም ናቸው።
ዛሬ በጣም ዘንጠሻል mommy
ይላታል ድንገት ሳታስበው። ወይም ደግሞ እንዳንቺ አይነት ቆንጆ እናት በዓለም ላይ የለችም ይላታል። እርሷም እቅፍ አድርጋ ትስመውና
መድኃኔዓለም መቼም ሞራሌን ባንተ ነው የሚጠብቅልኝ፣ አንተ ባትኖርልኝ ምን ይውጠኝ ነበር
ትለዋለች።
ዛሬ ያየሁት ህልም ሁለት አይነት ነው። በመጀመሪያ በጣም ብዙ ሕፃናት ተሰብስበው አንቺ ለሁሉም እንጀራ በስጋ ወጥ ስትሰጫቸው አየሁ። በልተው ከጨረሱ በኋላ ደግሞ አሪፍ አሪፍ የትምህርት ቤት ቦርሳ ሰጠሻቸው
አላት። ሳይኪ በመገረም ሐሳቧን በሙሉ ወደ እርሱ ሰብስባ
እሺ ከዚያስ ሁለተኛውስ
አለችው ባልተለመደ ጉጉት።
ሁለተኛው ደግሞ ውጭ አገር ነው። አንድ አዳራሽ ውስጥ ብዙ ፈረንጆች ተሰብስበው አንቺን በጣም ጥሩ ሰርታለች ብለው ሲሸልሙሽ አየሁ። ትምህርት ቤት የ social አስተማሪያችን ነግሮን ነበር። የኖቤል ሽልማት የሚባለው እንኳን እርሱን ነው የተሸለምሽው። ወይኔ ሚኪዬ፣ ዛሬስ ምን አይነት ህልም ነው ያለምከው?
ብላ ሳመችው። ሚኪ ወደ ሳሎን ከተመለሰ በኋላ ግን ወደ ሰማይ እያየች እጆቿን ዘርግታ
እግዚአብሔር ሆይ እመቤቴ ማርያም እንዳለች እኔም እላለሁ፣ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ
አለች።